አሁን ግን እናንተ ከድታችሁኛል፣ አበሳጭታችሁኛል፣ ስለዚህ የምትፈልጉትን ነገር አላረግላችሁም ብሎ ተጣልቶ ይሄዳል ማለት ነው። ጊዜ የምትጫወቱበት ካርድ ወይንም የጨዋታውን ሕግ የምትወስኑት እናንተ መሆን አለባችሁ። ጨዋታው ሁልጊዜም በእናንተ ሜዳ ነው ወይ በእናንተ ካርድ ነው መሆን ያለበት። እኔ ከ boyars ኦቹ ጋር ተስማምቼ መስራት አልቻልኩም፣ ስራዬን አላሰራ ብለውኛል። እናንተ ደግሞ እኔን ሳይሆን እነሱን ነው የምትሰሙት። ስለዚህ በቃ ከእነሱ ጋር እንደፈለጋችሁ አድርጋችሁ አገሩን አስተዳድሩ። ለምን እንደዚህ ያደረክ ብለው ሊጠይቁት አይችሉም። ምክንያቱም ሙሉ ስልጣን ሰጥተናሃል ብለው ነው ያመጡት። እዛ የሚያደርገው ነገር በቃ አስማት ነው። የሆነ ዱቄት ነገር ያነሳና የሆነ በእጁ የሆነ ነገር ምናምን ያደረገውና ከዛ gold dust ይሆናል ማለት ነው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ የምንቀጥለው The 48 Laws of Power የሚለውን መጽሐፍ ነው። ዛሬም ሁለት ህጎችን share አደርጋችኋለሁ። ከዚህ በፊት discuss ያደረግናቸውን ለማየት ከታች description ላይ link ኡን አስቀምጥላችኋለሁ። ከዛ ማየት ትችላላችሁ። አሁን ብዙ ወሬ ሳላበዛ ወደ ዛሬው discussion ልሂድ፣ አብራችሁኝ ቆዩ። የመጀመሪያው ህግ ዛሬ share ላደርጋችሁ የፈለግኩት "Control the options, get others to play with the cards you deal" ይላል። ይሄ ማለት ሁልጊዜ ጨዋታውን አንተ control አድርገው እና ሁልጊዜ የሚደረገው ጨዋታ በአንተ ካርድ ይሁን። Like አንተ ነህ ይሄን ተጫወት ይሄን ተጫወት እያልክ ካርድ የምትሰጠው ማለት ነው። እንደዛ ሲሆን አንተ ጨዋታው ላይ control ይኖርሃል ነው። ይሄንን አንድ በምሳሌ ለማስረዳት ይሞክራል እና ምንድነው የሚለው? በ1553 ላይ ሩሲያን ያስተዳድር የነበረው ኢቫን አራተኛው የሚባል ይላል፣ 23 ዓመቱ ነበር በሰዓቱ እና አገሪቷ ላይ የነበረው control በጣም የላላ ይሆናል። ሌሎች boyars ይባላሉ፣ የሀብታሞች የ wealthy የሆኑ ሰዎች እንደ family ዎች ማለት ነው እና እነሱ boyars ይባላሉ። እና እነሱ በሰዓቱ በጣም የእሱን ኃይል ይፈታተኑት ነበር። ህዝቡ ላይ በጣም ማስፈራራትና ጭንቀትን ይለቁ ነበር እና ህዝቡ መንግስቱ የሚለውን ወይም ኢቫን የሚለውን ሳይሆን boyars ኦቹ የሚሉትን ነበር የሚሰማው እና ብዙ ጊዜ መንግስቱ ኢቫን ማድረግ የሚፈልገውን ነገር ያደናቅፉታል። ምክንያቱም boyars ኦቹ እንዳይቀየሙ ወይ boyars ኦቹን ስለሚፈሩ እነሱ የማይፈልጉትን ነገር ኢቫን እንዲያደርግ አይፈቅዱለትም እና በዚህ power ኡ በጣም ተመናምኖ ነበር። እና የሆነ ጊዜ እንደውም ምን happen ያደርጋል? የሆነ ነገር ታሞ kind of ሊሞት እያጣጣረ ነገር ምን ይላቸዋል boyars ኦቹ? ልጄ ትንሽ ልጅ አለው እና እሱን እንደኔ ተቀብላችሁት የእኔ ተከታይ ሆኖ ስልጣን ላይ እንዲወጣ፣ ንግስናው ላይ እንዲወጣ አግዙት ይላቸዋል። እና አንዳንዶቹ ያንገራግራሉ፣ አንዳንዶቹ ደግሞ ፊት ለፊት ነው የተቃወሙት። እና ይሄንን ሲያይ በቃ ምንም boyars ኦቹ ላይ ኃይል እንደሌለው፣ ስልጣን እንደሌለው ይገባዋል። ከዛ አጋጣሚ ሆኖ ይተርፋል እና ከዛ ግን ይሄ ነገር ገብቶታል። ከዛ አሁንም ለምንም ነገር ለመስራት ቢሞክር ህዝቡ boyars ኦቹን እየፈራ እሱን ስራ አላሰራ አለው። እሱን support እያደረጉት እየደገፉት አይደለም። ከዛ በዚህ ነገር ምርር ይለውና የሆነ ቀን ምንም ህዝቡ ምንም ሳያቅ ጠዋት ላይ እቃውን pack አድርጎ ይወጣል። ከ palace ኡ፣ ከቤተ መንግስቱ ካለበት ከተማ ወጥቶ ራቅ ያለ ቦታ ላይ ይሰፍራል። ከዛ ህዝቡ ግራ ይጋባል። ኢቫን ምን ይላል? በቃ እኔ ከ boyars ኦቹ ጋር ተስማምቼ መስራት አልቻልኩም፣ ስራዬን አላሰራ ብለውኛል። እናንተ ደግሞ እኔን ሳይሆን እነሱን ነው የምትሰሙት። ስለዚህ በቃ ከእነሱ ጋር እንደፈለጋችሁ አድርጋችሁ አገሩን አስተዳድሩ፣ ቤተ መንግስቱን ጥዬላችሁ ሄጃለሁ ይላል። እዛ ህዝቡ በጣም ይደነግጣል። ምክንያቱም boyars ኦቹ ጥሩ ኃላፊነት የሚሰማቸው አስተዳዳሪዎች አይደሉም። አገሩን የሚያስተዳድሩት እነሱ ከሆኑ ብዙ ጥፋት ነው የሚጠፋው እና ህዝቡ በጣም ስለሚፈራቸው ጨካኝ ዘራፊዎች ምናምን ስለሆኑ እነሱ ላይ መውደቅ አልፈለገም። ስለዚህ ሰዎችን እንደ ኮሚቴ ነገር ያው ሰዎችን ያሰባስቡና ኢቫንን እንዲያናግሩት ይልካሉ። በቃ እኛ boyars ኦቹ ላይ መውደቅ አንፈልግም፣ አንተ ነህ protect የምታደርገን፣ አንተ እንድትመለስ እንፈልጋለን ምናምን ይሉታል እና ሁለት ሶስት ጊዜ no ብሎ ያባራቸዋል። ከዛ ተደጋግሞ ሲመጡ okay፣ እናንተ እኔ ስልጣን ላይ እንደወጣ እኔ ሀገር እንዳስተዳድር የምትፈልጉ ከሆነ condition አለኝ። እኔ ስልጣን ላይ የምወጣ ከሆነ ሙሉ ስልጣን ነው የምፈልገው። በቃ እናንተ ሁሉን የማረገውን ነገር በሙሉ እንድትቃወሙኝ አልፈልግም። ሙሉ ስልጣን ነው የምፈልገው። Boyars ኦቹም ታዛዥ መሆን አለባቸው። ወይንም boyars ኦቹ እናንተን እንዲያዟችሁ ወይንም እናንተ እኔ ላይ against እንድትሆኑ ቢያደርጓችሁ እናንተ እኔን ነው መስማት ያለባችሁ። እኔ የማደርገውን ማንኛውንም ነገር መቀበል አለባችሁ። ሙሉ power ነው የምፈልገው፣ ካለዛ አልፈልግም ይላል። ከዛ ህዝቡ ያው አስገዳጅ ምርጫ ይሆንበታል። አይ በቃ እንደዛ ከሆነ አንፈልግም ተወው ካሉት boyars ኦቹ ከሱ የባሰ ክፉዎች ናቸው። እንግዲህ እሱ ሙሉ ስልጣን ኖሮት dictator ሆኖ ሊያመጣው ከሚችለው ነገር በላይ እነዚህኞቹ አስፈሪ ናቸው። ስለዚህ በቃ እሺ ይሁን፣ አንተ ያልከው ይሁን ብለው ይስማማሉ። ከዛ ተመልሶ መጥቶ ቤተ መንግስት ውስጥ ይገባል ማለት ነው። ግን አሁን ቤተ መንግስት ውስጥ ሲገባ ሙሉ ኃይል ይዞ ነው የመጣው። ምክንያቱም ህዝቡ ከዚህ በኋላ ምንም ነገር ቢያደርግ፣ even ጥፋት ቢያጠፋ፣ dictator የሆነ ቢሆን፣ ንጉስ ቢሆንም እንኳን ለምን እንደዚህ ያደረክ ብለው ሊጠይቁት አይችሉም። ምክንያቱም ሙሉ ስልጣን ሰጥተናሃል ብለው ነው ያመጡት። ስለዚህ እንደዛ አድርጎ የሚፈልገውን ነገር አሳካ ነው። እና አሁን ይሄ ጨዋታውን በሱ መንገድ በሱ ካርድ እንዲጫወቱ አደረጋቸው። በቃ የጨዋታውን ህግ የሚወስነው እሱ ሆነ። ከዛ የሚፈልገውን ነገር አገኘ ማለት ነው። አንደኛው example ይሄ ነው። እና እዚህ ላይ እንደ አባባል የሚጠቅሳት ነገር ምን አለች? የወደድኳት ነገር "The bird who got to the cage willingly sings that much beautifully" ይላል። ምን ማለት ነው? ለምሳሌ አንድ ቤት ውስጥ የእርግብ cage አዘጋጅተን እርግብ እዛ ውስጥ ብናስገባ ወይ ወፍ ብናስገባ፣ በጉልበት ከሆነ እዛ cage ውስጥ ከተን የቆለፍንበት ያንን እርግብ ወይንም ወፍ ደስተኛ ስለማይሆን ቢዘምርም የሮሮ መዝሙር ነው የሚዘምረው። ደስ የሚል መዝሙር አይዘምርም። ግን እዛ cage ውስጥ እንዲገባ፣ ራሱ cage ውስጥ ፈልጎ እንዲገባ ካደረግነው ግን ወይንም ፈልጎ የገባ ከመሰለው ቆንጆ መዝሙር ነው የሚዘምረው። ምክንያቱም ደስተኛ ነው፣ እሱ ፈልጎ ያደረገው ነገር እንደሆነ ስለሚሰማው ማለት ነው። እና እዚህ ላይ የሚለው ነገር ሁልጊዜ የምትጫወቱበት ካርድ ወይንም የጨዋታውን ሕግ የምትወስኑት እናንተ መሆን አለባችሁ። ጨዋታው ሁልጊዜም በእናንተ ሜዳ ነው ወይ በእናንተ ካርድ ነው መሆን ያለበት። ሁለተኛው ደግሞ ሁልጊዜም ሰዎች የምትፈልጉትን ነገር እንዲያደርጉላችሁ ስትፈልጉ እናንተ ስለፈለጋችሁ ሳይሆን እነሱ ማድረግ ስለፈለጉ ያደረጉት ነገር ሆኖ እንዲሰማቸው አድርጉ። Necessarily እንደዛ ባይሆንም ግን እንደዛ እንዲያስቡ፣ እንደዛ እንዲሰማቸው አድርጉ። እንደዛ ካደረጋችሁ ልክ ኢቫን በህዝቡ ፈቃድ dictator ንጉስ እንደሆነው የምትፈልጉትን ማግኘት ትችላላችሁ ነው ሀሳቡ። እናንተ ምን ታስባላችሁ? By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁለተኛው ህግ ደግሞ ዛሬ ላወራችሁ የፈለግኩት play to people's fantasies ይላል። Kind of ሰዎች የሚፈልጉት፣ የሚጓጉበት፣ የሚመኙት ነገር አለ። ያንን ነገር እወቅና በእነሱ fantasy፣ በእነሱ ምኞት ላይ ተጫወት ነው የሚለው። ይሄ ማለት የሆነ እንደዚህ ማድረግ ነው የምንፈልገው አይነት የሚል ከሆነ ያንን እሰጣችኋለሁ ብሎ መምጣት እንደማለት ነው። እና እዚህ ላይ የሚያነሳው አንድ example አለ። ያው ድሮ በነበረው አውሮፓ ቬነስ የምትባለዋ ከተማ ወይም የምትባለው ሀገር ላይ የነበረ ብራጋዲኖ ስለሚባል ሰውዬ ነው ታሪኩ የሚያወራው። በሰዓቱ ምንድን ነው happen ያደረገው? ቬነስ የምትባለዋ በጣም ሀብታም የሆነች ሀገር፣ ብዙ economically ጠንካራ የነበረች፣ military ዋ ጠንካራ የሆነ፣ ብዙ ንግድ የሚካሄድባት ሀገር የነበረች፣ የሆነ ሰዓት ላይ ግን economic shift ያደርጋል እና አብዛኛው ንግድ ምናምን ከቬነስ side the other side of Atlantic ይሆናል፣ በሌላኛው የአውሮፓ side ይሆንና ሌሎች የአውሮፓ ሀገሮች እነ እንግሊዝ፣ ፈረንሳይ ምናምን more መጠናከር ይጀምራሉ እና ኢኮኖሚው ወደዛ shift ያደርጋል። Means power ም ወደዛ shift ያደርጋል ማለት ነው። ከዛ ቬነስ ቀስ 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 እያለች ወደ ድህነት ትወርዳለች። Then ህዝቡ፣ አብዛኛው ህዝብ ወይ አባቱ ወይ አያቱ ያንን luxurious የሆነ ሀብታም የሆነች ሀገር ላይ የነበረውን ኑሮ የሚያውቅ ነው። Okay, so አሁን የሚያዩት ድህነትና ከዚህ በፊት አባቶቻቸው አያቶቻቸው የኖሩበት ብለው የሚያስቡት ነገር የሆነ fantasy ሆነባቸው። Like ምኞት አላቸው። Like ቬነስ ወደኋላ ትመለሳለች፣ በፊት የነበረው አይነት ሀብት፣ መንደላቀቅ፣ ድሎት ምናምን ይመጣል የሚል ምኞት ነበራቸው። እና ብራጋዲኖ እችን ምኞት ነው capitalize ያደረገባት። እችን ምኞታቸውን ስላወቀ በዚች መጣባቸው። ምን አለ? እኔ super power አለኝ። የማንኛውንም አይነት ንጥረ ነገር በእጄ እንደዚህ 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 አድርጌ የሆነ process ነገር አካሂጄ ወደ ወርቅ ቀይረዋለሁ አለ። እና ቤተ መንግስት የሆነ ከቬነስ ወጣ ያለ ቦታ ላይ ነው የሚኖረው እና ትልቅ ቤተ መንግስት ተከራይቶ ነው የሚኖረው። እና ብዙ ሰዎች ይሄንን promise ኡን በማየት ያው የራሳቸው ቬነስ ተመልሳ ሀብታም ትሆናለች የሚለው ምኞት አይምሯቸው ላይ ስላለ ወደዛ ሊወስደን ነው በሚል fantasy ብዙ ሰው ተከታዩ ይሆናል። እና አብዛኞቹ even ባለሀብቶች፣ ሀብታሞች ራሱ፣ የሀብታም ቤተሰቦች በኋላ በኋላ ወርቅ ሲያመርት ቅድሚያ ለኛ እንዲሰጠን ብለው በጣም ብዙ ገንዘብ፣ በጣም ብዙ ስጦታ ይሰጡት ነበር እና ተንደላቆ ነው የሚኖረው። እና even የቬነስ እንግዲህ የፓርላማ ሰዎች፣ ሴኔት አስተዳዳሪዎች ወይም ሴናተሮቹ ሄደው ይጎበኙታል። እና እዛ የሚያደርገው ነገር በቃ አስማት ነው። የሆነ ዱቄት ነገር ያነሳና በእጁ የሆነ ነገር ምናምን ያደረገውና ከዛ gold dust ይሆናል ማለት ነው። በጣም ይገረማሉ። በጣም ደስተኛ ይሆናሉ። ከዛ ፓርላማ ውስጥ ክርክር ይሆናል። በቃ እሱ የቬነስ የወደፊት ተስፋ ነው። በምንም በምንም አድርገን እዚያ አምጥተነው የሚያስፈልገውን እዛ ተንደላቆ ነው የሚኖረው ሰው እዚህም መጥቶ የ lifestyle ኡ ሳይቀየር እዚህም ተንደላቆ መኖር እንዲችል ወጪውን ሸፍነንለት እኛ ጋር መጥቶ ቬነስን ወደኋላ ወደ አሪፏ ቬነስ እንዲመልሰን፣ ድጋሜ ቬነስን ሀብታም እንዲያረጋት እንፈልጋለን ይላሉ። እና ኮንግረስ ውስጥ፣ ፓርላማ ውስጥ በጣም ኃይለኛ ጭቅጭቅ ይደረጋል። መጨረሻ ላይ ግን ይወስናሉ። በቃ ይምጣ፣ ሙሉ ወጪውን እንሸፍንለታለን። በጣም ተንደላቆ ነው የሚኖረው። ከዛ ቬነስን ይቀይራታል፣ ተመልሶ ሀብታም ያደርጋል። ከዛ ይጠይቁታል። እሺ ብሎ ይመጣል። ከዛ የሚገርም palace ውስጥ ነው የሚኖረው። በጣም expensive life ነው የሚኖረው። ከዛ መጀመሪያ አካባቢ የቬነስ አካባቢ ምሁራኖቹም ባለሀብቶቹም ሁሉም ተስፋ አድርገው ያው መንግስት ይሄን ነገር አምኖበት ነው ያመጣው፣ አሪፍ future አለው ብለው ስላሰቡ ሁሉም በቃ እሱ ጋር ይመጣሉ። በተቻላቸው መጠን ስጦታ ይሰጣሉ። ይሄ እንግዲህ እጅ መንሻ እንደሚባለው ማለት ነው እኛ ሀገር አይደል? ልክ እንደዛ ስጦታ ይሰጡታል። በጣም ሀብት አካብቷል። ከዛ ቢያዩት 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 ወሬ ነው የሚያወራው እንጂ actually የሆነ እቃን ወይም የሆነን ነገር ወደ ወርቅ እየቀየረ ወርቅ ሲያመርት አያዩትም። ከዛ ያያሉ ያያሉ፣ ምንም ለውጥ የለም። ህዝቡ ትንሽ complain ማድረግ ጀመረ። የተወሰኑ ምሁራኖች፣ እንግዲህ እኛ ሀገር elite ኦች እንደምንላቸው አይነት complain ማድረግ ጀመሩ። Still ችሎታው ላይ ጥርጣሬ የላቸውም፣ ግን proof ያሳየን ማለት ጀመሩ። ከዛ ፓርላማው ተዉ፣ ታገሱ፣ እሱ በጣም delicate የሆነ ስራ ነው የሚሰራው፣ ስለዚህ አታጣድፉት ይላሉ። ግን እነሱም ከተወሰነ ጊዜ በኋላ ግራ ገባቸውና ምክንያቱም የእሱን የኑሮ lifestyle support ለማድረግ በጣም ብዙ ብር ነው ቬነስ ከተማ መንግስት የሚያወጣው። ስለዚህ እነሱም የሆነ ሰዓት ላይ በጣም ወጪው ሲበዛባቸው ግራ መጋባት ጀመሩ። ከዛ ብራጋዲኖ ምን ይላል? በችኮላ የሚሆን ነገር የለም። ብትፈልጉ ነገ ጠዋት ይሄን ነገር እንዳለ ልቀይረው እችላለሁ፣ ወርቅ ላረገው እችላለሁ። ግን ትንሽ ብንታገስ ከዚህ የተሻለ ማምረት እንችላለን። ምንድን ነው የሚለው? የሆነ material ኡን የሆነ room ውስጥ ዘግቼበት አስቀምጨዋለሁ እና ቀስ እያለ ራሱ ወደ ወርቅነት ቢቀየር፣ ለምሳሌ 7 ዓመት ብትታገሱት ነው የሚላቸው። 7 ዓመት ብትታገሱት አሁን ማምረት ከምንችለው፣ ነገ ጠዋት ልናመርተው ከምንችለው ወርቅ 30 እጥፍ ማምረት እንችላለን ይላል። ከዛ የተወሰኑት በጣም ደስ ይላቸዋል። 7 ዓመት ከጠበቅን 30 እጥፍ እናተርፋለን የሚለው ያው የኢንቨስትመንት ሀሳቡን አስበውት በጣም ደስ ይላቸዋል። የተወሰኑት ግን በጣም ይጠራጠሩታል። No፣ እኛ 7 ዓመት መቆየት አንፈልግም፣ አሁኑኑ ውጤት ማየት እንፈልጋለን ይላሉ። ከዛ ብራጋዲኖ ምን ይላል እንግዲህ? Almost ዓመት አካባቢ ቆይቷል እንደዛ የተንደላቀቀ ኑሮ ውስጥ ማለት ነው። ከዛ ምን ይላቸዋል? እንደውም የቬነስ ህዝብ ከድቶኛል። መጀመሪያ ስታመጡኝ፣ ቬነስ ና ስትሉኝ ቃል የገባችሁልኝ የምፈልገውን ነገር አሟልታችሁልኝ በራሴ ጊዜ ሰርቼ ይህን ነገር እንዳመጣው ነው። አሁን ግን እናንተ ከድታችሁኛል፣ አበሳጭታችሁኛል። ስለዚህ የምትፈልጉትን ነገር አላረግላችሁም ብሎ ተጣልቶ ይሄዳል ማለት ነው። ከዛ ሌላ ከተማ ላይ ይሄዳል። ሌላ ከተማ ላይም ሄዶ ወይም ሌላ ሀገር ላይም ሄዶ ልክ እንደዚሁ እንደገና ከዜሮ ይጀምራል ማለት ነው። እነዛም ወርቅ መስራት የሚችለው ሰው መጣልን፣ ቬነሶች እድላቸውን አበላሹ፣ እኛ እንጠቀምበታለን ብለው እንደገና ተቀበሉት ማለት ነው። እና practically ግን ይሄን ሁሉ ነገር ሲያደርግ፣ ይሄ ሁሉ እንክብካቤ ሲደረግለት አንድም ጊዜ ወርቅ አምርቶ አላሳየም። ግን በሰዎቹ fantasy ውስጥ ነው እየሰራ ያለው። እነሱ የሚፈልጉትን ነገር ስለነገራቸውና የሚፈልጉትን ነገር ህልም ስላሳያቸው እዛ ጋር እንደርሳለን የሚለው ተስፋ ነው የሚጎትታቸው ያለው። እና ያው ከዚህ በፊትም እንዳወራኋችሁ dilemma ም አለ አይደለ? Sunken cost dilemma የሚባል አለ። Like ዛሬ አንድ ዓመት ይሄን ነገር invest አድርጌበታለሁ፣ so ሌላ ተጨማሪ አንድ ዓመት invest ባረግበት ችግር የለውም። አንድ ዓመት invest ያደረኩት ከሚባክን አንድ ዓመት ጨምሬ ትርፉን ባገኝ ይሻለኛል የምንለው አይነት አስተሳሰብ እዛ ውስጥ የገቡም ይመስላል። እና anyway እሱ እንግዲህ ምንም አይነት ወርቅ ማምረት ሳይችል በእነሱ fantasy ብቻ psychological የሆነ game እየተጫወተ ብቻ ተንደላቆ ይኖራል ማለት ነው። እና ሁለተኛው ህግ ይሄንን ነው የሚያሳየው። ለዛሬ ላወራችሁ የፈለኳቸው ሁለት ህጎች እነዚህ ናቸው።
ቪዲዮአችን ላይ፣ ቻናላችን ላይ ማንኛውም አይነት አስተያየት ካላችሁ comment section ላይ አስቀምጡልን። አሪፍ ነው በርታም ሊሆን ይችላል። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።